አያችሁት? ጴጥሮስን ከመርከቡ ላይ ጠርቶ በውሃ ተራምደና ሲል ጴጥሮስ ቢንገዳገድ ውሃው ላይ የሚደገፍበት የለም። የሆነ ሾላ ነገር ቢኖር፣ የሆነ መሀል ላይ የቆመ ነገር ቢኖር ሮጦ እሱን ይደገፋል ትላላችሁ። ጴጥሮስ ያለበት በሚሰምጠው ውሃ ላይ ነው ያለው። እሱ ግን ጌታ ስላለው መንገድ ሆኖለታል። ቢንገዳገድ ግን ሮጦ የሚደገፍበት አንዳች ነገር የለውም። እጁን ዘርግቶ የሚቀበል ጌታ ብቻ ነው ያለው። ምክንያት ባይኖርም ጌታ ግን እስከ ፍጻሜ ይረዳኛል የሚል ሰው ካለ አሜን ብሎ ይውሰድ። በኢየሱስ ጌታ ሊሰምጦ ሲል እጁን ዘርግቶ የሚቀበል ነው። ጴጥሮስ ተንገዳገደና ሊሰመጥ ሲል ወየው አለ፣ ፈራለት። ያለበት ሁኔታ ከባድ ነው። ለካስ ከፊት አለው ደግሞ ከሁኔታ የሚበልጥ ነው። አንድ ጊዜ ቃል ብቻ ሰጥቶ ጌታ 99 ጨዋታውን ስትጸልዩ፣ ጥያቄ ስትደረድሩ ዝም ሲል ረስቷችሁ ይመስላል። ረስቷችሁ እንዳይመስላችሁ። አጃካዲያስ ብዙ ጸሎት ጸልያችሁ አንድ ተስፋ ብቻ ጌታ ሰጥተው ዝም ሲል እግዚአብሔር ጸሎታችሁን የማይሰማ ይመስላችኋል? እሱ ሰምቷል። ለምን እንደሆነ ታውቃላችሁ ወይ? አንቺ ፈራሹ ከዛሬው የተነሳውን ጠላት አይተሽ ነው። እግዚአብሔር ዝም አለው፣ ግን የተነሳው ጠላት ፍጻሜው ሽንፈት እንደሆነ ያውቀዋል። እኛ የምንፈራው የጠላት ዛቻ፣ ስድቡ መዓት እንደሆነ ሰምተን ነው። አረማመዱ ከባድ ጨካኝ እንደሆነ አይተን ነው። እግዚአብሔር ግን ዝም ሲል እንድትሸነፊ ሳይሆን ጠላት ቀድሞም እንደተሸነፈ ስለሚያውቅ ነው።